ተመልካቾቻችን የአብይ ጾምና የረመዳን ጾም ተከታትለው ገብተዋል። ጾመኞች ጾም ውለው በምን ያፈጥራሉ የሚለውን ለማየት ወደናል። ቦሌ ሩዋንዳ አካባቢ ነው የምንገኘው። አልሰዳ ሬስቶራንት ነን። በተለይ በረመዳን ጾም ጾመኞች በምን ያፈጥራሉ የሚለውን ልናይ ወደናል።
ሰላም ናችሁ? እንኳን አደረሳችሁ ለእኛ ጾም።
እናመሰግናለን። ስምክ ማን ይባላል?
አብዱልአዚዝ አሸሜሪ።
ጥሩ። ዛሬ ለረመዳን ለፍጥር አስፈላጊ የሆኑ ነገሮችን ምን ምንድን ነው የምትሰራልን?
ሁሉም ለፍጡር አለ እዚህ፣ ሰምቡሳ አለ፣ ፈላፍል አለ፣ ሾርባ እና also መንዲ፣ ዶሮ፣ ሁሉም ለኢፍጣር ነው። እዚህ ሁሉም አለ።
እሺ፣ ከምንድን ነው የምንጀምረው? በቀዳሚነት ምን በማብሰል እንጀምር?
መጀመሪያ ለኢፍጣር ነው። አዎ፣ ለኢፍጣር ነው አለ ትምር። ከዚህ በኋላ ሰምቡሳ እና ፈላፍል።
እሺ።
ከዚህ በኋላ ወደ ሾርባ፣ ሸፉት እና በኋላ ምግብ ነው።
እሺ።
ዶሮ፣ ስጋ ምናምን።
ሳምቡሳው በምን የተሰራ ነው?
አሁን ሰምቡሳ ነው።
ፍላፍሉ በምንድን ነው የሚሰራው?
አሁን ላሳያችሁ።
እሺ።
እንዴ ሰምቡሳ እንደዛ ይሰራ።
የተዘጋጀ ነው ሳምቡሳው?
አዎ።
ተዘጋጅቶ
በስ ውስጡ ስጋ ነው። እንደዛ ነው። ከዚህ በኋላ እንጠብቃለን። 5 ደቂቃ ይበስላል።
በ5 ደቂቃ ውስጥ ይበስላል።
አዎ። እሺ።
በቃ ይበቃል።
ያ አሁን ወደ ፈላፍል እንገባለን።
እሺ። ሌላኛው
አዎ፣ ፈላፍል ነው ይባላል።
እሺ።
እንደዚህ ይሰራል።
ከምንድን ነው የሚሰራው ፈላፍል?
ፈላፍል በሽምብራ ነው።
ግብአቱ ሽምብራ።
አዎ፣ እንደዛ ነው። በጣም ትኩስ ዘይት።
አዎ፣ እሳቱ ዘይቱ ፈልቷል።
አዎ።
ረመዳን ከመግባቱ በፊት ዝግጅት ታደርጋላችሁ ለረመዳን?
አይ፣ ረመዳን ብቻ እሱ ፈላፍል እና ሰምቡሳ ለረመዳን ብቻ።
ብዙ ሰው መጥቶ ይጠቀማል እዚህ አይደለም?
አዎ።
ሙስሊም የህብረተሰብ ክፍል የውጭ ሀገር ዜጎችም ይመጣሉ ከኢትዮጵያውያን ውጪ።
አዎ። ከኢትዮጵያ፣ የአረብ፣ የሀበሻ ሁሉም ይመጣዋል እዚህ። አሁን ትንሽ ትንሽ በዘይት ነው።
ልግፋው?
አዎ።
እሺ።
መስመር ብቻ አውርዱ እንዳይቃጠልሽ።
እሺ፣ ሚስማሩን ላውርድ።
አይ አይ።
ልልቀቀው ሚስማሩን።
እሺ፣ አሁን እንደዚህ፣ አዎ፣ እጅክ ነገር። አዎ፣ ጎበዝ። በቃ አሁን ባለሙያ ነች።
እሺ።
አሁን እሱ በረመዳን ሰልታ ይባላል። አትክልት እና ባሚያ እና ስጋ ውስጡ አለ እና ከላይ ሀበሽ ነው ይባላል። ሀበሽ።
አብሽ።
አዎ፣ ሰልጣ ይባላል። እሱ ነው ፋሕሳ፣ በጣም ትኩስ ነው። ስጋ ብቻ፣ ስጋ እና መረቅ ነው።
ከምን ስጋ ነው የሚሰራው?
የበግ ስጋ እዩ።
የበግ ስጋ።
አዎ፣ ስጋ ነው
እሺ።
እና እሱ ጥብስ ነው።
በብዛት በዚህ በአልሰዳ ሬስቶራንት ለተጠቃሚዎች ጾምን ለሚያፈጥሩ ሰዎች የሚቀርቡ ምግቦች ናቸው።
አዎ። አዎ፣ ለኢፍጣር ነው። ጥብስ ያዝዙ አለ፣ ሰልጣ፣ ፋሕሳ ብዙ ያዝዙ አለ። እሱ ሹርባ በጣም ይጠቀማሉ በረመዳን።
እሺ።
ከኢፍጣር ሰዓት ከሰምቡሳ ከፈላፍል ሹርባ ይጠጡ አለ።
ይቀርባል።
አዎ፣ በግብስ ነው እና ስጋ አለ ውስጡ።
እሺ። እሺ።
አይ ስጋ አለ፣ ስጋ አለ። እንደዛ አንድ order ነው።
እሺ።
በጣም ይጣፍጣል።
ተመልካቾቻችን ከሳምቡሳ ከቴምር ከሾርባ በኋላ ደግሞ ሰላት ይሰገዳል። ከሰላት በኋላ ደግሞ ምግብ ይበላል። በዚህ ሬስቶራንት የሚቀርቡ ምግቦች ምንድን ናቸው?
ከሰምቡሳ እና ኢፍጣር በኋላ ከትምር እና ሹርባ እና ሰምቡሳ ፈላፍል ይበላሉ። ወደ ሩዝ ሩዝ፣ ስጋ፣ ዶሮ አለ።
እሺ፣ ምን አይነት ምግብ ነው የምትሰራው?
አሁን special ሰዳ አለ፣ እንደዚህ ነጭ ሩዝ በሻወር ይባላል እና የመድጎት ሩዝ አለ፣ በ special ነው።
ሩዙ እንግዲህ ረጅም ሰዓት ስለሚወስድ ቀድሞ የበሰለ ነው። ስጋውም ቀድሞ የበሰለ ነው።
ስጋ።
የምን ስጋ ነው?
የበግ ስጋ።
እሺ።
እና
ሁሉም የበግ ስጋ ነው።
ያ አዎ፣ የበግ ስጋ። ከዚህ በኋላ ዶሮ። አይ ሩዙ በኪታ ምን ይበላሉ?
እሺ።
ከኪታ አብሮ እና ከሩዝ እና ስጋ እሱ አብሮ ይበላሉ።
ቱሪስቶች እንቀበላለን። ቱሪስት እናመጣለን እዚህ ሀገር ማለት ነው። ኢትዮጵያን በጣም ስለምንወዳት ማለት ነው እና ሁለተኛ እናት ሀገራችን ነች። እንቀበላለን። ሰዳ ሬስቶራንት እንቀበላለን። እዚህ ሁሉም አማርኛም አረበኛም ይችላል። ብንሰባበርም ማለት ነው እዚች ሀገር ውስጥ ማለት ነው ብንሰባበርም አማርኛ እየሰራን እየበላን ለሀገሪቷ ውዴታ ፍቅር ስላለን የሀገሪቷን ሁኔታ እያስተዋወቅን እየኖርን ነው እና ረመዳን ከሪም ላችኋለን።
ለሙስሊም كلهم رمضان مبارك وينعاد عليكم بالصحة والعافية وتصوموا وتفطروا على خير إن شاء الله.
ለመላው የእስልምና እምነት ተከታዮች በሙሉ ረመዳን ሙባረክ ማለት እንወዳለን። እንዲሁም ለክርስትና እምነት ተከታዮችም በሙሉ መልካም የአብይ ጾም እንዲሆን እንመኛለን።